ይሄንን ቪዲዮ ልብ ብላችሁ ተመልከቱት። የቪዲዮ መጀመሪያ ላይ የምታዩት አህያና ባልና ሚስት አሉ፣ ይሄዱ ነው። የመጀመሪያው ሰዎች ምን አይነት ሞኝ ናቸው፣ አህያውን እንኳን መንዳት አይችሉም ይሏቸዋል። ሁለተኞቹም ደግሞ ምን አይነት ባል ነው፣ ሚስቱን በእግሩ እያስኬደ እሱ ደግሞ በአህያ ላይ ይሄዳል የሚል ነገር ይሰማሉ። አሁንም ሶስተኛ የሚያልፈው ሰው እንደገና ድጋሚ ምን ይላቸዋል? ምን አይነት ሰዎች ናቸው እነዚህ፣ አህያዋን ገደሏት እኮ፣ ለአህያዋ አያስቡም ይላሉ። Then next የሚመጣው ሰውዬ ደግሞ ምን አይነት ሚስት ናት እያለ ይቀጥላል ማለት ነው። ስለዚህ በጣም እንድታስተውሉ የፈለግኩት ወይም ትልቁ ቁም ነገር በዚህ ቪዲዮ ውስጥ ሰዎች ስለእናንተ የሚሉት ነገር አያጡ። ሰዎች ስለእናንተ comment ማድረግ ቢፈልጉ የትኛውንም አጋጣሚ ተጠቅመው ሐሳብ መስጠት ይችላሉ። እንደ ክርስቲያን በምድር ላይ ስትኖሩ ሰዎችን ደስ ለማሰኘት ሳይሆን እግዚአብሔርን ደስ ለማሰኘት ኑሩ። እግዚአብሔርን ደስ ለማሰኘት ስትኖሩ የሰዎችን ደስታ ለመሙላት፣ የሰዎችን ሐሳብ ለመሙላት ሳይሆን የምትኖሩት የሰዎችን ትክክለኛ ገጸ ባህሪያቸውን፣ ሰዎች የሚለወጡበትን እውነተኛ ነገር እየሰጣችኋቸው መኖር ትችላላችሁ ማለት ነው። እዚህ ቪዲዮ ላይ እንደምትረዱት የመጀመሪያውን አይታችሁ ከሆነ ምን አይነት ሞኞች ናቸው የሚሉ፣ አህያውን አጠቃቀም የማይችሉ አድርገው ይቆጠሯቸዋሉ። Then ባልየው ወጥቶ ሲሄድ እንደገና ደግሞ ምን አይነት ባል ነው ሚስትየውን ጭኖ የማይሄድ? Then second time ደግሞ አህያውን እኮ ገደሏት የሚሉ ደግሞ the same time አህያዋን ጎዷት የሚሉ ደግሞ መጡ። ከዛ በኋላ ባልየው ወረደ፣ ሚስትየው ሄደች። እንደዛ እያለ the same ይቀጥላል ማለት ነው። ቀጥሎ ያሉት ደግሞ ይስቃሉ። ሚስት በዛ ላይ ሆና እነሱ ደግሞ normal ሆነው እየሄዱ፣ you see፣ እግዚአብሔር በአንድም በሌላም መልኩ ይናገራል። So እግዚአብሔር አሁን እንዲናገራችሁ የምፈልገው ሰዎችን ደስ ለማሰኘት ምንም ነገር አታድርጉ። እግዚአብሔርን ደስ ለማሰኘት ሁሉንም ነገር አድርጉ። እግዚአብሔርን ደስ ለማሰኘት ሁሉንም ነገር የምታደርጉ ከሆነ የሰዎች ደስታ በዛ ውስጥ አለ። እውነት ነው፣ እግዚአብሔር በእኛ ሰዎች እንዲደሰቱ ይፈልጋል። እውነት ነው፣ እግዚአብሔር ሰዎችን በእኛ ማጽናናት ይፈልጋል። እውነት ነው፣ እግዚአብሔር ሰዎችን በእኛ መድረስ መንካት ይፈልጋል። ነገር ግን ግባችሁ መሆን ያለበት በሰዎች ደስታ ላይ ተመስርታችሁ ድርጊቶቻችሁን አትከውኑ ነው ሐሳቡ። አያችሁ፣ ሰዎች ስለእናንተ የሚሉት ነገር አያጡ። They will never miss። Comment ልስጥ ካለ ሰው ስለእናንተ መቼም ቢሆን አያጣም። ስለዚህ ምንድነው ልብ ማለት ያለባችሁ፣ በጣም ማስተዋል ያለባችሁ ምንድነው? እንደ ክርስቲያን በምድር ላይ ስትኖሩ ሰውን ወይስ እግዚአብሔርን ደስ ልታሰኙ ትፈልጋላችሁ? ሰው ወይስ እግዚአብሔር እሺ እንዲላችሁ ትፈልጋላችሁ? ሰው ወይስ እግዚአብሔር አብሯችሁ እንዲሆን ትፈልጋላችሁ? ለዛ ነው ሐዋርያቱ በዚህ ስም ይሰብኩት የነበረውን ወንጌል እንዳይሰብኩ በሸንጎ ፊት በቀረቡ ጊዜ፣ በነዛ priest ኦች ፊት፣ በነዛ ካህናት ፊት በቀረቡ ጊዜ ገርፈዋቸው ሁለተኛ በዚህ ስም እንዳይናገሩ አዘዋቸው፣ ድጋሚ ጠርተዋቸው በዚህ ስም እንዳታስተምሩ ብለን አላዘዝናችሁም ነበር ሲሏቸው ሰውን ወይስ እግዚአብሔርን እንታዘዛለን? አያችሁ፣ አሁን እየታዘዙ ያሉት እግዚአብሔርን እንደሆነ፣ ሰውን ደስ ለማሰኘት እንደማይሰሩ፣ እግዚአብሔርን ለመታዘዝ ግን ሞት ድረስ የሚያስከፍለውን ዋጋ፣ መገረፍ እንኳን ለነሱ ክብር እንደሆነ ቆጥረው በደስታ እየዘለሉ እንደወጡ ያሳየናል። በህይወታችሁ ስትኖሩ ሰው ደስ ለማሰኘት የኖራችሁበት ሰዓት ሁሉ ኪሳራ ነው። ሰው ደስ ለማሰኘት የኖራችሁበት ጊዜ ሁሉ ኪሳራ ነው። ሰው ደስ እንዲለው ብላችሁ ሳይሆን እግዚአብሔርን ደስ የሚያሰኘውን እየመረመራችሁ እንደ እግዚአብሔር ልጆች እንደ ጠቢብ ተመላለሱ። ብዙ ሰዎች ህመማቸው ከሰዎች የሚሰሙት መልስ ነው። ብዙ ሰዎች ከፍታቸውም at the same time ከሰዎች የሚሰሙት ድምፅ ነው። ሁለት ነገር አለ በምድር ላይ። አንደኛ zeal ኣችሁን እናንተ ጋር ያለውን አቅም የሚያበረቱ ድምጾች አሉ። ሁለተኛ ያንን እናንተ ጋር ያለውን የእግዚአብሔርን zeal ወይም እግዚአብሔር እናንተ ህይወት ላይ ሊያደርግ ያለውን ነገር ደግሞ የሚያቆራፍድ ወይም የሚመቱ ሰዎች አሉ። ስለዚህ በእነዚህ ሰዎች መካከል እግዚአብሔር ምን አይነት ሰው ነው እንድትሆኑለት የሚፈልገው? እግዚአብሔርን ደስ የሚያሰኙ ሰዎች እንድትሆኑ ነው የሚፈልገው። እንደ ልቤ እንዲላችሁ እግዚአብሔር ፊት ደስ የምታሰኙ ሰዎች እንድትሆኑ ነው እግዚአብሔር የሚፈልገው። አስተውሉ። ሰው ምን አልኳችሁ? ስለእናንተ የሚለውን ነገር አያጣም። አሁንም ደግመዋለሁ፣ ሰው ስለእናንተ የሚለውን ነገር አያጣም። ስለዚህ ሰዎችን ለማሳዘን ኑሩ እያልኳችሁ አይደለም። ሰዎችን ግን ደስ ለማሰኘት አትኑሩ።
Yes, እግዚአብሔርን ደስ ለማሰኘት ስትኖሩ የነዛን ትክክለኛ የሰዎቹን ትክክለኛ ደስታ ትመልሱላቸዋላችሁ። የሰዎቹን ትክክለኛ ደስታ show up ታደርጉላቸዋላችሁ። As a Christian እግዚአብሔርን ደስ የሚያሰኘውን ነገር እንድትመረምሩ ወይም እግዚአብሔር በጠራችሁ ጥሪ መመላለስ እንደሚገባ መመላለስ እንድትችሉ ከእግዚአብሔር ቃል ጋር deep የሆነ ህብረት ያስፈልጋችኋል። ከእግዚአብሔር ቃል ጋር ህብረት ከሌላችሁ ሰዎች በሚሏችሁ ነገር ታዝናላችሁ፣ ሰዎች በሚሏችሁ ነገር ትወድቃላችሁ። At the same time ሰዎች ከፍ ከፍ የሚያደርጓችሁንም ልባችሁን አትጣሉበት። ሰዎች ዝቅ ዝቅ የሚያደርጓችሁን ልባችሁን አትጣሉበት። ልባችሁ በእግዚአብሔር ይበርታ። ዳዊት ወደ ጦርነት ከመሄዱ በፊት ወይም እግዚአብሔርን ስለ ጦርነት ከመጠየቁ በፊት ልቡን በእግዚአብሔር ያበረታ ነበር። አያችሁ፣ መጀመሪያ ከድርጊቶቻችሁ በፊት ለድርጊቶቻችሁ መመዘኛው እግዚአብሔር ይሁን። ለዛ ነው እግዚአብሔር ግን መንፈስን ምን ይላል? ይመዝናል። ሌላም part ላይ ስትሄዱ እግዚአብሔር ልብና ኩላሊትን ምን ይላል? ይመረምራል። Okay፣ እግዚአብሔር ልብና ኩላሊትን የሚመረምር ከሆነ፣ እግዚአብሔር መንፈስን የሚመዝን ከሆነ፣ እግዚአብሔር ሐሳብን የሚመዝን ከሆነ ሰዎች ምን አሉኝ ከሚለው ጭንቀት ውስጥ ውጡና እግዚአብሔር ምን እያለኝ ነው? አሁን የማደርገው ድርጊት ጌታዬን ደስ ያሰኘዋል ወይ? ፈጣሪዬን ደስ ያሰኘዋል ወይ? አምላኬን ደስ ያሰኘዋል ወይ ወደሚለው ነው። እግዚአብሔርን ደስ የሚያሰኘውን እየመረመራችሁ ማድረግ ስትጀምሩ ጠንካራ በክርስቶስ የሚያምን ልብ ይኖር። ልባችሁ በክርስቶስ ያምናል። ምክንያቱም መጽሐፍ ቅዱስ ምን ይላል? ክርስቶስን በልባችሁ በእምነት እንዲኖር ይላል ኤፌሶን ላይ። ክርስቶስ በልባችሁ በእምነት ይኖራል። በእምነት ትንቀሳቀሳላችሁ። ጸሎታችሁ boldness ይኖረዋል። ግብዝነት አስመሳይነት ማለት ነው። ግብዝነት ማለት ሰዎች ስላዩን የምናደርገው ድርጊት ወይም ሰዎች ሲያዩን እንዳይሳሳቱ የምናደርገው ድርጊት ወይም ሰዎች ስለኛ ያላቸው አመለካከት እንዳይቀየሩ የምናደርገው ድርጊት፣ ያ ድርጊት እውነተኛ ድርጊት አይደለም። ግብዝነት ይለዋል ወይም ማስመሰል፣ ግብዝ መሆን ነው። ስለዚህ እግዚአብሔርን ደስ የምታሰኙ ስትሆኑ በጓዳችሁ በውጭም ነው እግዚአብሔር የሚገርም አድርጎ የሚሰራችሁ። So any seconds እከሌ አየኝ እከሌ አየችኝ ብሎ አያደርግም። ለዛ ነው የሚሰክሩ በጨለማ ይሰክራሉ፣ የሚዘፍኑ በጨለማ በሌሊት ይዘፍናሉ ነው። አያችሁ፣ በሌሊት የሚዘፍኑት በሌሊት የሚሰክሩት ወደው አይደል። በቀን ቢሰክሩ እገሌ ያየኛል የሚል ስሜት ስላለ ነው፣ እገሌ ይሰማኛል የሚል ስሜት ስላለ ነው። ታዲያ ሁሉ በእርሱ ዘንድ በተራቆተው በጌታ ፊት እንዴት እንመላለስ ዘንድ ይገባናል? ታዲያ ሁሉንም በሚያውቀው አይደለም ያላችሁትን ያደረጋችሁትን ያለውን ሐሳብ የሚመጣውን ሐሳብ እንኳን ጌታ ያውቀዋል። ከሰዎች ባርነት ነፃ ውጡ። ከሰዎች እስራት ነፃ ውጡ። ሰዎች ስለእናንተ define የሚያደርጉት ነገር እናንተን define እንዲያደርጋችሁ አትፍቀዱ። ለዛ ነው የጌታ ባሪያ መሆን ያለባችሁ ወይም ለጌታ ብቻ የምትታዘዙ፣ ለጌታ ብቻ የምትገዙ፣ ጌታን ብቻ ደስ የምታሰኙ እንድትሆኑ መጽሐፍ ቅዱስ የሚያዘን። ለዛ ነው ጌታን ደስ የሚያሰኘውን እየመረመርን እንድናደርግ። ማስተዋል ያለበት ጥበብ እንዳላቸው እንደ እግዚአብሔር ልጆች መመላለስ የምንችለው በዛ spirit እንደሆነ መጽሐፍ ቅዱስ ይናገራል። ለዛ ነው የእግዚአብሔር ቃል ምን ይላል? ሌላ ቦታ ላይ ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በምን በትጋት አድርጉት። ለማን ሳይሆን? ለሰው ሳይሆን። ለማን እንደምታደርጉት? ለጌታ እንደምታደርጉት የምታደርጉትን ሁሉ፣ ስንቱን የምታደርጉትን ሁሉ በምን አድርጉት? በትጋት አድርጉት። ለዛ ነው ገላትያ ላይ ደግሞ ስትሄዱ አሁን ሰውን ወይስ እግዚአብሔርን እሺ ያሰኛለሁ? ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩ። የክርስቶስ ባሪያ መሆን ብትፈልጉ፣ የክርስቶስ ሰራተኛ መሆን ብትፈልጉ ሰውን ደስ ለማሰኘት action ኦቻችሁን አታርጉ። ሰዎች እንዲያጨበጭቡላችሁ አታድርጉ። ሰዎች እንዲነቅፏችሁም expect አታርጉ። ሁለቱንም ነገር ከልባችሁ ላይ አውጡት። ያ ማለት እናንተ ሁልጊዜም አምላካችሁን ደስ በማሰኘት ብቻ እንድትኖሩ ይረዳችኋል። ሁለተኛ ለሰዎች እውነተኛ የደስታ ምክንያት ትሆናላችሁ። ለሰዎች እውነተኛ መፍትሄ ትሆናላችሁ። እጸልይላችኋለሁ። ዛሬ ይሄ ትምህርት ይቀጥላል። አሁን ጸልይላችኋለሁ። በየትኛውም በሰው ፍርሃት ውስጥ፣ በሰው ምን ይለኛል ወጥመድ ውስጥ የተያዛችሁ እህት ወንድሞቼ፣ በናዝሬቱ በኢየሱስ ስም ከሰው እስራት፣ ከሰው ፍርሃት። ለዛ ነው መጽሐፍ ቅዱስ ምን ሰውን መፍራት ይለናል፣ ወጥመድ ነው። ማንን መፍራት? ሰውን መፍራት ወጥመድ ነው፣ ያጠምዳችኋል። So ሰው የሚለውን ነገር ሳይሆን እግዚአብሔር የሚለውን ነገር ማድረግ ላይ ነው በጣም ማተኮር ያለባችሁ።
እግዚአብሔር ደስ ይለው ይሆን? አሁን ሳደርግ ይሄንን እያገለገልኩ ጌታ ኢየሱስ ደስ ይለው ይሆን የሚለውን ነው መመዘን ያለብኝ። እግዚአብሔርን ደስ ያሰኘው ይሆን? አምላኬን ደስ ያሰኘው ይሆን? ለዛ ነው ዳዊት እንደ ልቤ የተባለው። ለምንድን ነው? እግዚአብሔር ደስ የሚያሰኘውን ነገር ፈልጎ ያደርጋል። ንስሐ ከሆነ ንስሐ ይገባል። አመድ ነስንሶ ራሱ ላይ። That means አመድ ነስንሶ እያልኳችሁ አይደለም። መመለስ ከሆነ መመለስ ወደ ጌታ፣ ማነጽ ከሆነ ማነጽ ሌሎቹን፣ ማፍቀር ከሆነ ማፍቀር ሌሎቹን። So ህይወታችሁ ላይ እግዚአብሔር እንዲሰራ ከፈለጋችሁ ይህንን ምሳሌ serious አድርጋችሁ ውሰዱት። ሰዎች በየትኛውም context ስለ እናንተ ማውራት ምን አይሉ አያቆሙም። ስለዚህ እግዚአብሔር ስለ እናንተ ያለውን አመለካከት ወይም እግዚአብሔር ለእናንተ reward እንዳለው በእግዚአብሔር ፊት ድርጊቶቻችሁን የምታደርጉ ሰዎች ሁኑ። የትኛውም የፍርሃት ወጥመድ እጸልያለሁ አሁን በጌታ በኢየሱስ ስም ከእናንተ ላይ የተነሳ ይሁን። የትኛውም የፍርሃት አሰራር፣ የትኛውም ባሪያ ያደረጋችሁ አካሄድ በናዝሬቱ በኢየሱስ ስም ይነሳ። በናዝሬቱ በኢየሱስ ስም ይነሳ። በናዝሬቱ በኢየሱስ ስም ይነሳ። እግዚአብሔር ደስ ይለዋል ወይ? አባትሽ ደስ ይለዋል ወይ? ሰው ኢየሱስ ደስ ይለዋል ወይ በምታደርጊው ድርጊት? ይህን ብቻ መዝኚ። ከዛ ውጭ እግዚአብሔር አለ፣ ሁሉን ያያል፣ ሁሉን ይመለከታል። ክብር ለኢየሱስ ይሁን። ስለዚህ ክብር ለጌታ ይሁን። ይህንን መልእክት ሁላችሁም share አድርጉ፣ copy link አድርጉ፣ subscribe አድርጉ። በየትኛውም social media የምትከታተሉ ይህን መልእክት አብራችሁን አገልግሉ። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ከዚህ ሰዓት ጀምሮ አምላኬ ከየትኛውም እስራት ነፃ አውጥቷችኋል። ጸጋና ሰላም ከእናንተ ጋር ይሁን በናዝሬቱ በኢየሱስ ስም አሜን፣ አሜን፣ አሜን። ክብር ለኢየሱስ ይሁን። ተባረኩልኝ።
Peace be with you. This is ER Prophet Abel, the Rock of His Love Ministry. You can follow us on our website www.therockofhisloveministry.com, as well as other social media like Facebook, Instagram, Twitter, and YouTube. And don't forget to like, share, and subscribe our channel. Be connected. The Rock of His Love Ministry, ER Prophet Abel. His love never fails. Ahava TV. Jesus loves you.